ጸሎተ ፍትሐት መጽሐፍ ቅዱሳዊ ነው ስላለኝ ወንድም ናታኒ፣ ስለዚህ ለሙታን ፍትሐት እንዲደረግላቸው፣ መስዋዕት እንዲሰዋላቸው፣ በቤተ ክርስቲያንና በመካነ መቃብራቸው እንዲጸለይላቸው ቅዱሳት ሐዋርያት አዘዋል የሚለውን ነገር አንስቼ ነበር። ሰው ቅዱሳን ሐዋርያት ያዘዙት የቱ ጋር ነው ስል ነው ይሄ ነገር የመጣው። ስለዚህ ስለ ፍትሐት ይናገራሉ። ቤተክርስቲያን ስለ ፍትሐት ትላለች ይሄ የሚል ጥያቄ ነበር የጠየኩ። አይ ቃል በቃል ስለ ፍትሐት ማለት አይጠበቅባትም ብለሃል። ስለዚህ ቀጥሎ የጠየኩ ጥያቄ ምንድን ነው? አይ እንደዛ ከሆነ ቤተክርስቲያን ምን ብላ እንደምትፈታ አሳየን። ስለዚህ ቀጥታ ምን ብላ እንደምትፈታው እናንብብ መጀመሪያ ማለት ነው። እንደዚህ ትላለች።
እሺ ቆይ ከዛ በፊት ግን ቆይ አንዴ የቤተ ክርስቲያናችን ትርጉም ይሄ ብቻ እንዳልሆነ ታውቃለህ?
እ
የቤተ ክርስቲያናችን ትርጉም ይሄ ብቻ እንዳልሆነ ታውቃለህ?
ችግር የለውም፣ አለ የምትለውን ትርጉም ታመጣና ከዛ በኋላ ከሌሎች source ኦች ጋር እያመሳከርን አብረን እናያለን።
ጥሩ አንብበው። እሺ አንብበው።
ከሌሎች source ኦችም ጋር አብረን እናመሳክራለን። ግድ እሺ፣ አሁን እንቀጥል። ለሄኔሲፎሩ ወገን ግን እግዚአብሔር ይቅርታ ይስጠው ይላል። ብዙ ጊዜ ዘመድ ዘመድ ብሎኛልና። እሺ ከዛስ? ከስራቴም ጊዜ እሱን ያገኘኛል አላለምና። ከዛ ሮም ደርሶ ታስሬ አግኝቶኝ ጠየቀኝ እንጂ በጌታም ፊት እሺ በጠየቀኝ እንጂ የተቆረጠች አላነበብኳትም። ጠይቆኛልና በጌታችን ፊት በዕለተ ምጽአት ይቅርታን ያግኝ ነው የምትለው። Okay ስለዚህ እሺ ልቀጥል።
እሺ
ይቅርታን ያገኝ ዘንድ ማግኘቱን ይስጥ።
ማግኘቱን ይስጠው። እሺ
ያ መልካም። በዚህ ስፍራ ላይ እየተናገረ ያለው ነገር የሄኔሲፎሩና የሄኔሲፎሩ ቤተሰቦች ያደረጉለትን ነገር፣ ከዛ ሄኔሲፎሩ ደግሞ በተለይ ያደረገለትን ነገር ያነሳና በጌታ ዘንድ በጌታ ቀን በምጽአት ቀን ጌታ ምሕረትን እንዲያገኝ ይስጠው። በቃ ቃል በቃል ይሄኛውን ብቻ ነው የሚናገረው። ስለ ፍትሐት ደግሞ እኔ የጠየቅኩ completely ከዚህ የተለየ እኔ የጠየቅኩ የነበረው ልክ እንደዚህ።
ቆይ ቆይ ቆይ
ቆይ እንዴ ጥያቄን ሳትመልስ አለ። እኔ የጠየቅኩ መስዋዕት እንዲሰዋላቸው በመካነ መቃብራቸው ጭምር የሚል ስላለ ያንን ከመጽሐፍ ቅዱስ በመካነ መቃብር መስዋዕት ማነው እንዲጸለይላቸውና መስዋዕት እንዲሰዋላቸው።
ቆይ አይደል፣ አንዴ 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 ቆይ አንዴ አንዴ ቃሌ አንዴ ይቅርታ በጣም ቆይ አንዴ አንድምታው ላይ እንሂድ። ቆይ ቆይ አንዴ ቃሌ አይሰማ እንዴ በደንብ ነው የማቋርጠህ።
እሺ እያቋረጥከኝ ነው በኢየሱስ እሺ።
አንድምታው ላይ እንሂድና እሺ አንድምታው ላይ እንሂድና እጠይቃለሁ ብለኸኛል።
ይቅርታ ቃሌ።
ይኸው አንድምታው ጥያቄ ይሄን ምንድን ነው ታዲያ?
አሀ ጥያቄን አይመልስማ። ይሄ በመካነ መቃብራቸው ይጸለይላቸው የሚል ነገር የቱ ጋር ነው ያለው?
ቦታው አይደለም፣ ቦታው matter አያደርግም እኮ። በመካነ መቃብራቸው ማለት በቦታው ብቻ ነው እንደ ጸሎት የምናደርገው እኛ?
መልካም፣ እኔ የጠየቅኩህን ቀጥታ መልስልኝ። በመካነ መቃብራቸው እንዲጸለይላቸውና መስዋዕት ቆይ እንዴ አንዴ ቆይ ጥያቄ መልስ።
የመጀመሪያው ነገር የገባኸው ቆይ አንዴ የገባኸው ጸሎተ ፍትሐት ቆይ እሺ አንዴ ይቅርታ፣ ጸሎተ ፍትሐት መጽሐፍ ቅዱሳዊ ቆይ አንዴ
እኮ የጸሎተ ፍትሐት sense የጸሎተ ፍትሐት sense የለውም እኮ ነው ይሄ ራሱ አሁን ያነሳኸው የጸሎተ ፍትሐት sense የለውም።
ጸሎተ ፍትሐት ጸሎተ ፍትሐት ትርጉሙን አውቀኸዋል? መጀመሪያ ይቅርታ ምን ማለት ነው?
በደንብ አዎ። ትርጉሙን ብቻ ሳይሆን ከነ አተረጓጎሙ ከነ አተገባበሩ ጭምር ነው ተረድቼ የመጣሁት። መጽሐፍን አነበብኩ።
አተገባበሩ ችግር አተገባበሩ ላይ አይደለም። አሁን ስለ ትርጉሙ ነው። ስለ አተገባበር ልናወራ አይደለም፣ ስለ ትርጉሙ ነው።
መልካም እሺ፣ ጥሩ መሀል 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 እየገባህ ግን እንዳይሆን እባክህ እስከ አውርቼ እስክጨርስ ድረስ እንድጠብቀኝ።
ችግር የለም።
መልካም፣ አተረጓጎሙ ወይ ደግሞ ትርጉሙ ምንድን ነው? ትርጉሙ ጸሎተ ፍትሐትማ የኃጢአት ስርየትን፣ ይቅርታን፣ እረፍተ ነፍስን የሚያሰጥ ጸሎት ነው point ኡ። Okay የሚያሰጥ ጸሎት ነው።
እሺ ቆይ አንዴ ቆይ አንዴ አዎ አንዴ እባክህ እንዲህ እየተግባባ back and forth እናውራ አንዴ።
አታቋርጠኝ ብዬ ነበር።
እሺ ምንድን አልከኝ?
በል ቀጥል። እሺ።
የኃጢአት ይቅርታን የሚያሰጥ ልመና ነው ብለኸኛል። እዚህ ጋር ሐዋርያው ቅዱስ ጳውሎስ የኃጢአት ይቅርታ ልመና አቅርቧል አላቀረበም?
በጸሎተ ፍትሐት sense አይደለም። ጸሎተ ፍትሐት በመካነ መቃብራቸው መስዋዕት እንዲሰዋላቸው ማዘዝንም ይጨምራል።
አይ አቅርቧል አላቀረበም ነው።
የጠየቅኩህ እሱን አይደለም።
ልመናን የጠየቅኩ ጥያቄ ስማኝ። ልመናን እዚህ ጋር ለኃጢአት ስርየት ወይ ደግሞ ይቅርታን የኃጢአት ይቅርታን ምህረትን በልመና መልክ አቅርቧል አላቀረበም ለጌታ?
ትእዛዝ አይደለም ይሄ።
አይ ሐዋርያው ቅዱስ ጳውሎስ አቅርቧል አላቀረበም?
አርጉላቸው የሚል ትእዛዝ አይደለም።
ለምንድነው direct ማትመልስልኝ?
ጸሎተ ፍትሐት በቀጥታ ሐዋርያቱ መስዋዕት እንዲሰዋላቸው ጭምር የሚያዙበት ነው ተብሎ ተምረናል።
ተወው እሱ አሁን አስተገባበሩን አላወራውክም።
መሀል እንዴ ትምህርትህን እኮ አንስቼ ናታኒ፣ ትምህርትህን አንስቼ የጠየኩህ ትምህርትህ ደግሞ እንደዚህ
ስለ አተገባበሩ እኮ የጠየቅኩህን direct ለምንድነው መመለስ የከበደ?
እንዴ አንተ ነህ እኮ መመለስ ያለብህ።
እኮ እኔማ መለስኩልህ።
ትምህርትህን አንስቼ ትምህርትህን አንስቼ እኔ የጠየኩህ
ቆይ አንዴ አሁንም እደግምልሃለሁ። ቆይ አንዴ እዚህ ክፍል ላይ ከመጽሐፍ ቅዱስ አልወጣልህም።
በጌታ ስም ኧረ አስወራኝ
መጀመሪያ እዚህ ክፍል ላይ የኃጢአት ምህረት ቆይ አንዴ ኧረ እባክህ አሁን እንዲህ ማልቀስ ብቻ እንዳይሆን እባክህ።
አስወራኝ መጀመሪያ። በል እሺ፣ እሺ፣ ቀጥል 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 አይ ቀጥል ቀጥል።
እዚህ ክፍል ላይ የጠየቅኩት ጥያቄ black and white ነው። እዚህ ክፍል ላይ ሐዋርያው ቅዱስ ጳውሎስ የምህረት ልመና፣ የይቅርታ ልመና አቅርቧል አላቀረበም?
እኔ የጠየቅኩ ያዘዙበትን አምጣ ነው እንጂ ያቀረቡበትን አምጣ
አንተ የጠየከኝን አላልኩም። እኔ ጥያቄ ነው እየጠየቅኩ ያለሁት። እዚህ ክፍል ላይ ልመናን ለሞተ ሰው ቆይ አንዴ፣ ለሞተ ሰው
ለምንድን ነው የምጠይቀኝ? እኔ ነኝ እኮ ጠይቅ ተብዬ የመጣሁት። የጠየቅኩህን መልስ።
አረ ተረጋጋ።
መስዋዕት እንዲሰዋላቸው Brother፣ ጥያቄውን ሸሽተህ ሌላ ነገር ነው እያልክ ያለው።
ቃሌ ምን ሆነ ነው? ቶ መስዋዕት ይሰዋላቸው ምናምን እሱ ስርዓት ቆይ አንዴ፣ እሱ ስርዓት ነው።
እኔ የጠየቅኩህ ችግር የለውም።
ስርዓቱ ላይ Okay። ስለዚህ
ስርዓቱ ራሱ ቆይ ቆይ ችግር የለውም። እኔ የጠየቅኩህን ብቻ መልስ። እሺ፣ ስርዓቱ ራሱ ይሄ እባክህ እንዴ፣ እባክህ እንዴ ጠይቅ ጠይቅ ብለህ እንዴ የመጣው?
ቆይ ቆይ ስለዚህ አንተ አትጠየቅም ማለት ነው። የተሳሳተ ነገር የተሳሳተ ነገር ስታወራ ቆይ እኮ ትጠይቃለህ እኮ፣ አትጠይቅም ማና የተሳሳተ ነገር ስታወራ ኧረ ቆይ እንዴ በቤቴም አታፍነኝ እንጂ እንዴ ቆይ እንጂ ፓፓ።
አዎ፣ ስለዚህ ስለዚህ ጥያቄን ቀጥታ መልስ። እኔ አላፈንኩም። ጥያቄን ብቻ መልስ ነው ያልኩህ።
እኮ ጥያቄው እሺ በቃ አሁን mute አድርገው ልመልስልህ፣ mute አድርገው።
የጠየቅኩህ ጥያቄ የነበረው ሌላ ነው፣ የመለስከው ሌላ ነው።
እሺ በቃ mute አድርገው። Thank you። እሺ ወገንታት 1500 ሰዎች አላችሁ፣ ልብ ብላችሁ እሺ። ጸሎተ ፍትሐት መጽሐፍ ቅዱሳዊ አይደለም ብሎ ነው የመጀመሪያ የመጣበት claim ያደረገው ወንድማችን። እሺ የመጀመሪያው ምንድነው? ጸሎተ ፍትሐት ምንድን አይደለም፣ መጽሐፍ ቅዱሳዊ አይደለም። አሁን በቤተ ክርስቲያናችን እኛ ጸሎተ ፍትሐት የምንለው አለ አይደል? የፍትሐት ጸሎት ወይ ደግሞ ሰዎች በስጋ ሲለዩን የምናቀርበው ጸሎት እሱ መጽሐፍ ቅዱሳዊ አይደለም ብሎን ነበረ። ከዛን አሁን የምንጠየቅኩት እንደሰማችሁት ከሆነ ጸሎተ ፍትሐት ራሱ ምን ማለት ነው? የኃጢአት ይቅርታን አንድ ሰው ያ ሰው እንዲያገኝ የሚቀርብ ጸሎት ነው አለ። እሰየው፣ thank you። ሐዋርያው ቅዱስ ጳውሎስ አድርጎታል። ይሄንን አላደረገውም፣ አልታዘዝንም። ሌላ እዚህ ጋር ይሄ በጣም ከባድ ነገር ነው የሚሆነው። አንዴ ቆይ፣ በመሀል አትግባ እሺ። ቃሌ አንዴ please ልጨርስ። የመጀመሪያው ነገር የምናሳየው ምንድን ነው? ይኸውላችሁ እንደ ክርስቲያን የመጀመሪያ የምናሳየው ነገር ምንድን ነው? ጸሎተ ፍትሐት መጽሐፍ ቅዱሳዊ ነው አይደለም? ነው። ማስረጃ ይኸው ከሐዋርያው ቅዱስ ጳውሎስ አሳየን። ሐዋርያው ቅዱስ ጳውሎስ ምን አደረገ? በስጋ ለተለየው ወንድሙ ጸሎት አደረገለት። Even ያቀረበለት ጸሎት ራሱ የምን ጸሎት መሰላችሁ? የኃጢአት ይቅርታን ብቻ ሳይሆን ምሕረትን okay ከጌታ ዘንድ እንዲያገኝ ለሞተው በስጋ ለተለየው ማለት ነው። በስጋ ለተለየው ለሄኔሲፈሩ ምን ብሎ ለመነ? በጌታ ቀን እሺ ኑ የአባቴ ብሩካን በሚልበት በዛ በጌታ በፍርድ ቀን ምሕረትን እንዲያገኝ ይቅርታን እንዲያገኝ ብሎ ለመነ። ይሄንኑ ተመሳሳይ ቤተክርስቲያናችን ታደርጋለች። አሁን ይሄንን ነገር ምን ትለዋለች? ጸሎት ትለዋለች። ጸሎተ ፍትሐት ትለዋለች። አባባሉ ላይ ከሆነ ጥያቄ በኋላ ላይ ይቀበላሉ። ስርዓቱ ላይ ግን ከሆነ ስርዓቱ ላይ እንመጣበታለን። አሁን የተለያየ አይነት ስርዓት ሊኖር ይችላል በእህት ቤተክርስቲያኖች ከስርዓት አንጻር ወይ ደግሞ አደራረጉ፣ አፈጻጸሙ። ለምሳሌ አሁን ያመጣኸው መጽሐፍ ላይ በመካነ መቃብራቸው ይላል። ለምሳሌ በመካነ መቃብራቸው ይላል። በመካነ መቃብር ላይ ብቻ አይደለም ፍትሐት የምናደርገው እኛ። መካነ መቃብር ማለት በመቃብር ቦታቸው ላይ ይላል። ለምሳሌ በመቃብር ቦታቸው ላይ ነው ግዴታ አይደለም። ከዛ በፊትም ሊደረግላቸው ይችላል። By the way okay፣ በቤተ መቅደስ ውስጥም ሊደረግላቸው ይችላል። ይሄ የቦታ ችግር ያን ያህል አስተምህሮም አይደለም፣ ያን ያህል የሚያከራክረንም አይደለም አፈጻጸሙ። ስለዚህ አፈጻጸሙ ነው የመጽሐፍ ማን ነው ቃሌ የመጽሐፍ ብዬ ላነበው ነበር። ቃሌ የአፈጻጸሙ ጉዳይ ሳይሆን ጥያቄ የነበረበት መጽሐፍ ቅዱሳዊ ነው ራሱ ወይ ነው። ይኸው አሳይተናል። ቀጣይ ግን ምን እናሳያለን? ከአባቶች ደግሞ እናሳያለን ማለት ነው። አይ በደንብ ኧረ ገና እንዴ በደንብ የጠየከኝን
አልጠየቅኩም። አልጠየቅኩህም። እሱ ሳይሆን የጠየቅኩህ መጀመሪያውኑ
አሁን እኔ የምጠይቅህን መልስ። ቅድም የጠየቅኩህን መልስ። ወደ ሀሳብ
መጀመሪያውኑ እባክህ እንደው አንዴ አሰማ፣ አንዴ እኔ ልናገር እሺ።
እሺ።
መጀመሪያውኑ ስለ ጸሎተ ፍትሐት የተነገረውን ነገር defy አድርገህ ነው የተነሳው። አንዴ ያሳድጉኝ እሺ። ካሜራዬን አንዴ ላሳይ።
እሺ።
Good እሺ። ስለ ጸሎተ ፍትሐት የተነገረውን ነገር መጀመሪያ ቤተክርስቲያኒቱ እንዴት ታየዋለች ነው። Okay፣ እንዴት ታየዋለች? ከዛ በኋላ ሐዋርያው ጳውሎስ ደግሞ እንደዛ እንዲደረግ ነው ወይ ራሱ እዛ ትእዛዝ እያዘዘ ነው የሚለውን ነገር ደግሞ አብረን እናያለን። ጸሎተ ፍትሐት ቤተክርስቲያን ለሙታን ጸሎተ ፍትሐት እንዲደረግ ታዛለች። Okay፣ እንዲደረግ ታዛለች ቤተክርስቲያን። ጳውሎስ አንድም ቦታ ላይ ለሙታን okay ጸሎተ ፍትሐት አድርጉላቸው ብሎ አልተናገረም። አሁን ያስቀመጥከው መሀል እባክህ መሀል አትግባ።
ቆይ ቆይ ቆይ፣ አንዴ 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 እገባብሃለሁ።
አንተን ሰምቼ አንተን ሰምቼ
አይደለም፣ no no no፣ እገባብሃለሁ። ከዛ ትቀጥላለህ። No no፣ የተሳሳተ ነገር እንትን ስትል አላስቀጥልህም።
ማስረጃ እኮ ተሳስተሃል ካልክ በኋላ ታወራለህ።
አሁን ቆይ አንዴ እንዴ ተረጋጋ።
ተሳስተሃል ካልክ በኋላ ታወራለህ።
አሁን ያወጣሁልህ ቆይ አንዴ፣ ለሙታን ጸሎት ሲያደርግ ነው አይደለም?
ለሞተ ሰው ጸሎት አድርጓል አላረገም? ሐዋርያው ቅዱስ
በጭራሽ የጸሎተ ፍትሐትን criteria አያሟላም። ለምን እንደሆነ
ኧረ ቆይ criteria ውን አንተ አይደለም የምታወጣልን እኮ እንዴ።
ለምንድን ነው እኔ አይደለሁም ላውጣ ያልኩት፣ ይኸው መጽሐፍህን ያወጣል።
አንተ ማነህ? በቃ Criteria ነው ብለህ አላወጣችም።
መጽሐፍህን ይኸው።
ይሄ መጽሐፍ criteria ውን የሚናገር አይደለም። ቆይ አንዴ።
በጭራሽ criteria ው የሚናገር ነው።
ግልጽ የሚያደርግልህ ኧረ ቃሌ እባክህ እባክህ ስማኝ።
ላሳይ፣ እንዴት እንደሆነ ላሳይ። እንዴ እንዳላሳይ ለምንድን ነው የምትፈልገው?
አሁን የእኔ ጥያቄ አሁን ያነሳኸው ላይ ሐዋርያው ቅዱስ ጳውሎስ ለሞተ ሰው ጸሎት አድርጓል አላረገም?
ላሳይ።
ቆይ ግን ከዛ በፊት እዚህ ቆይ ከዛ በፊት ቆይ አንዴ አንዴ ከዛ በፊት ቤተክርስቲያን ቆይ አንዴ፣ ቤተክርስቲያን ለሙታን ቆይ አንዴ ኧረ ተረጋጋ።
Good። እሺ፣ እኔ የጠየኩት ጥያቄ እሱን አይደለም። እኔ የጠየኩት ሲጀመር ደግሞ ሲጀመር ደግሞ ሲጀመር ደግሞ ቆይ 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 ሲጀመር ጸሎት አድርጓል የሚለውን ከየት አመጣ?
ቤተክርስቲያን ያው ጸሎት ሲያደርግ አየ ነው።
ጸሎት አድርጓል የሚል ከየት አመጣ?
ጌታ ምሕረትን ይስጠው ሲል ምን እያደረገ ነው? እየጸለየ ነው አይደል?
ጌታ ሆይ ምሕረትን ስጠው ብሎ ጸልሏል እዛ ቦታ ላይ?
ትእዛዝ ነው ታዲያ?
ጸሎት አድርጓል የሚል ራሱ የለህም።
አይ እና እያዘዘው ነው ጌታን
ሲጀመር ራሱ እንዴ አንተ አንድን ሰው እግዚአብሔር ይስጠው ሲል እየጸለይክ አይደለም ያለው። ጌታ ምሕረትን ይስጠው ሲል በዛ ስፍራ ላይ እየጸለየ አይደለም።
እየጸለይኩለት ነው። ቆይ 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 እና እያዘዝኩት ነው።
እየጸለየ Good።
እግዚአብሔር ይስጠው ስል እግዚአብሔር ስጠው ብዬ እያዘዝኩት ነው።
እሺ፣ ጳውሎስ እየጸለየ ነበር የሚል አሳይሽ።
እኔ እሱን by the way ከቅዱስ ዮሐንስ አፈወርቅ commentary ያሳያለሁ። ከዛ በፊት ግን ቆይ ኧረ ተረጋጋ።
ጳውሎስ እየጸለየ ነበር በዚህ ቦታ ላይ የሚል አሳይ ወንድሜ።
ቆይ አንዴ፣ እሱን አሳያለሁ። ዮሐዴ ማውጣት ትችላለህ ቪዲዮ ወይስ እኔ ልክፈት? እሱን እስከዛ እንትን በል፣ እኔም እከፍታለሁ።
Okay፣ ቆይ አወጣለሁ። እሺ።
እሺ፣ እሱን አሁን አሳይሃለሁ። ከዛ በፊት ግን ጥያቄ ልጠይቅህ የቅዱስ ዮሐንስ አፈወርቅን። እሺ፣ ከዛ በፊት ጥያቄ ልጠይቅህ ማለት ነው። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 18 ላይ ኧረ አስወራን እባክህ እንዴ!
እኔ ሳላሳይ እኔ ሳላሳይ እኔ ሳላሳይ ለምንድን ነው እንትን የምትለው?
በስመ አብ አገሰን እኮ አላስወራም። ቆይ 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 ጠይቀሃል
ካሜራ ከፍቼ አሳይ ብለኸኝ ካሜራ ከፍቼ
አይ ምንድን ነው
ጠይቀሃል።
እንዳሳይ
እየሰራ ያለው? ስማ፣ በስርዓት አውራ። ጠያቂ ነህ አይደለ? ስለዚህ ጠያቂ ከሆንክ ቆይ እኔ ነኝ mute ያደረኩህ። ጠያቂ ነህ አይደል?
ለምንድን ነው የምታደርገኝ?
ስለዚህ ተደርበ እየጮህክ ስለሆነ mute አደርጋለሁ። አሁንም አትክፈተው። ለምንድነው?
አሁንም mute አታርገኝ፣ ብልግና
አይ እንዲህ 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 አሁን
አልፈለጋችሁም ማለት ነው።
ለምን ታወራለህ?
ለመውጣት ፈልገሃል። አሁን አይደለ?
ማስረጃ ከፍቼ ምንም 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 አንተ
ለመውጣት ፈልገህ ነው። ተረጋጋና ቆይ ተረጋጋ። እሺ። ስለዚህ ምንም ምንም አትበል። አንዴ ስማ፣ አንዴ ስማ ስማ።
አለብህ በስተቀር በጭራሽ ነው ማለት
እኔ እኮ ተደርበ መጮህ እንደ እውቀት ታደርገዋለህ።
ይሄ
አንዴ mute አድርግና ስማ። እንደ ትልቅ ሰው ሰው ሲያወራ ተደርበ አትጩህ። ቆይ እልህ አታድርገው። ተረጋጋ። ለመውጣት ፈልገህ ነው፣ እሱ እረዳለሁ።
ቃሌ please በእናትህ
አንዴ ስማ፣
እባክህ
ልትጠይቅ ነው የመጣኸው።
መሀል ላይ አንዴ
ተረጋጋ እና ጠይቅ። ተረጋጋ please። በተቻልኩ አቅም ሰው ሲያወራ ደርበህ አታውራ። በቃ ዮሐድ የሚለውን ነገር አድምጥ።
ቤተክርስቲያናችሁ
mute አድርገው እስኪ አንድ ኧረ በለው
እሺ አንተ ነህ። ቆይ አይደለም አይደለም፣ የተከፈተው ቆይ አንዴ
ያስቀመጠችው ማስረጃ
አንዴ አንዴ እባክህ አንዴ አንዴ እስኪ አማን አማን አንዴ አንዴ እባክህ አንዴ።
ቢያንስ የተከፈተውን ያንብብ። የተከፈተውን ያንብብ።
እኔ አያነብም አልተባለም።
ያንብብ።
ታነባል። እንዴ፣ ምን እየሆናችሁ ነው?
የተከፈተውን ያንብብ።
አንዴ ተረጋጉ እንጂ እንዴ ተረጋጉ።
እሺ አማን ተረጋጋ፣ mute አድርግ።
ሰው ሲያወራ ተደርባችሁ አውርታችሁ ለመውጣትማ አትሞክሩ።
አንትሽ አንትሽ ቆይ አንዴ ቆይ እንዴ
አንዴ ተረጋጉ። እንዴ
አይ በነገራችን ላይ
ምንድን ነው?
ምን ነው
አንዴ ኧረ በለው።
ቤተክርስቲያን በመጽሐፍ ግንዘት ነው የምትፈታው፣ ማለት በቅጣት የምታደርገው አይደለም።
እሺ አንዴ አንድ ሰው እንደዚህ ከአባል ላክና ተረጋጉ።
ለምንድን ነው ለምንድን ነው እንደዚህ የምታደርጉት?
ባይ ስሜታዊ አትሆኑ። ለምንድን ነው እንደዚህ የምትሆነው አንተ? እንዴ ተረጋጋ አንዴ።
ውረድ ቃሌ ቃሌ ውረድ ውረድ።
አንዴ
እኔ አስወርጄዋለሁ አስወርጄዋለሁ። የዋዴ እንዴ ይጨማለቅብናል። እንደዚህ መጥቶ ተረጋጋና ማስረጃውን ታነባለህ፣ ማስረጃ ትጠየቃለህ ተብላል። በቃ ተረጋግተህ የምታወራ ከሆነ ድጋሚ guest ላክ። እዚህ ይጨማለቃሉ እንደ እየመጡ።
እንትን ስለሚፈልጉ እኮ ነው ጋዲ። በቃ እችን ነገር የዮሐንስ አፈወርቅ ተባለ በቃ እንዳይከፈት ተደርቦ ማውራት፣ ከዛ በኋላ ወጥ አስወጡን ለማለት ማለት ነው። በመድኃኒዓለም ምንድን ነው ምናችሁ ነው የሚያማችሁ? መጀመሪያ አንድምታውን ይከፈት አልክ። By the way ዝም ብለን እኮ እየሰማናችሁ ነው። አስወጣችሁን እንዳትሉ ምናምን አንድምታው ላይ ሄድክ፣ ምንም አላነሳም። ደግሞ ሌላ ከፍቼ ካላነበብክ እያልክ ነው። My brother፣ ዝም ብለህ የሆነ ነገር እስካገኝ ድረስ እየዞርኩ አነባለሁ ስላልክ እኛ ቁጭ ብለን እዚህ የከፈትከውን ሁሉ አንብበህ ሄደ ምንም ለውጥ ላታመጣ እያነበብክ እንድንሰማ እኮ አይደለም አይደል? ቁም ነገር እንዲጨብጡ ከዛ ደግሞ የምታመጣቸው ማስረጃዎች ራሱ እንዴት የአንተን claim support እንደሚያደርጉ ማሳየት መቻል አለብህ። Okay አንድምታውን ከፈት። እሺ አንድምታው ላይ ምንድነው ጥያቄ ተባልክ። አይ አንድምታው እኔ ጥያቄ መጀመሪያ የነበረው እንደዚህ አልነበረም፣ ሐዋርያቶቹ እንዲህ ብለው። My brother፣ ወደ መጀመሪያ ትመለሳለህ እንዲህ አንድምታው ለምን እንደከፈትክ ሳታስረዳ። እሺ አልን። ሐዋርያው ቅዱስ ጳውሎስ ተጸልዮአል ወይ? ስለ ሄኔሲፎር ጸልዮአል አልጸለየም ተብለህ ስትጠይቅ አትመልስም። እሱ አይደለም ጥያቄ፣ ልጠይቅ ነው የገባሁት።
እንዴ ልጠይቅ ገባህ ማለት እንደፈለግክ እያቦካ አይ አባት ሲባል ከአራተኛ ክፍለ ዘመን በፊት የለም እያልክ እንደፈለግክ እየገመትክ እንደፈለግክ እያቦካህ እኮ አይደለም የምትጠይቀው። Okay፣ as a ጠያቂ ደግሞ ከመጣ የጠየቅከው እስኪመለስልህ ደግሞ mute አድርገህ ማዳመጥ ግዴታ ነው። ስትጠየቅም ሲመለስም በየመሃሉ ካልገባው ብለህ የምትረብሽ ከሆነ እንዲሁ ማሰናበትም ይቻላል። ስለዚህ ወርዳችኋል።
ዮሐዴ ለእንትን ዮሐዴ በቃ ሀሳቡ ላይ እኛ እንትን እንበል።
እኛውም ማስረጃ እየከፈቱ ማሳየት
ይሄ ምንም it's for the sake of politics። ልክ ቃሌን ሳስወርደው መረበሽ ሲጀምር አማንም አብሮ ወረደ እና just ፖለቲካ ነው። በቃ በዚህ እድሜ አሁንም politics politics ነው እና 1500 ሰው ስላለ ይህ በቂ መልስም የሚሰጥ ሰተንበታል ከዚህ በፊትም ድጋሚም በቂ መልስ መስጠት የምንችልበት ከሆነ ፕሮቴስታንቶች ቁጭ ብላችሁ ስሙ፣ ልባችሁን ከፍታችሁ ምናምን ነገር ተማሩ። Okay፣ እንደው ዝም ብሎ ይሄ እቃቃ ጨዋታም ነገር አይደለም። በቃ እውነትን እውነት ሐሰትን ሐሰት ማለት ስላለባችሁ የሚሰጠው መልስ ስሙ። በቃ ወደ ሀሳቡ እንግባ። ተዋቸው፣ እነሱ መጡም አልመጡም ከአሁን በኋላ እኛ በቃ የራሳችንን እንትን ላይ focus እናድርግ።
የተንጫጩት እና ምን ምን እንደሆነ አላውቅም። ብቻ ዮሐንስ አፈወርቅ ትርጓሜ ሲባል ነው የተመጣና ግን ዞሮ ዞሮ ማለት ነው በአንድም በሌላ አሁን ሊጠየቅ የታሰበው ትእዛዝ ነው። እውነትም እኔ ግራ አይገባኝ ትእዛዝ ነው ቅዱስ ጳውሎስ ሲያደርግ የነበረው ጸሎት ካልሆነ ምሕረትን ስጥ፣ ያውም ደግሞ በዳግም ምጽአት ጊዜ ምሕረትን ስጥ እያለ አይ ጸሎት አይደለም። ምን አይነት ጥያቄ ነው ማለት? በዚህ አይነት ድርቅና ከሆነማ ቢቀርብን ነው የሚሻለው። አንዳንዴ እኔ ያስቀኛል ጌታ እና ምሕረቱን ስጥ ተብሎ አይ ትእዛዝ፣ ኧረ shame on you። ማንኛውም አዎ እኛ የራሳችን እንትን ብንል መልካም ነው ብዬ አስባለሁ። ናቱ ማለት ከስር ላለው ከዚህ በፊትም ተሰጥቶበታል በድጋሚ እንትን እንድናደርግ ማለት ነው።
እሺ፣ ዮሐዴ እስከዛ አውጣ። እኔም የቅዱስ ዮሐንስ አፈወርቅ ሌላ material መክፈት የሚችል ካለ እንትን እላለሁ፣ እንትን ታወጣላችሁ። Thank you። ለማንኛውም anyways ግን የመጀመሪያው ነገር ምንድን ነው? በቃ ቅድም የተባለው ላለመድገም ያን ያህል ረጅም ላለማለት ምንድነው መጽሐፋችን ላይ የእኛ መጽሐፍ ላይ ስለ ጸሎተ ፍትሐት አንድ ሰው ተረዳ መጣ። ከዛስ ጸሎተ ፍትሐት ምንድን ነው ሲባል አይ ለሞቱ ሰዎች ይቅርታን ምሕረትን ያገኙ ዘንድ የሚጠየቅ ልመና ነው። በነገራችን ላይ ይህን ልመና የሚቃወም እኔ እንጃ ክርስቲያናዊ mindset የሌለው ካልሆነ በስተቀር ሲጀምር ልመናን የሚቃወም በራሱ ራሱ በጣም ከባድ ነው። ልመናን መቃወም ራሱ okay። እግዚአብሔር መሐሪ ነው። አዎ ቸርነቱ በሕያዋንና በሙታን ላይ ነው ተብሎ የተጻፈለት ነው። By the way ይሄንን ከነ ኦግስቲን by the way ኦግስቲን ለእናቱ እንትን ያለውን አውጥቼ ያሳያችኋለሁ ወይ ዮሐድ ያወጣላችኋል ማለት ነው። ይሄ በቃ ግልጽ ነው። ለሰዎች ጸሎት ልመና ይቀርብላቸዋል። ምን እንዲያደርጋቸው? እግዚአብሔር እንዲምራቸው ምሕረት እንዲያደርግ ማለት ነው። አሁን ምሕረት የሚያደርገው ማን ነው? እግዚአብሔር ነው። ምሕረት በማድረግና ባለማድረግ ውስጥ እኛ ጣልቃ አንገባም። ለምን? የእኛ ስራ ስላልሆነ ማለት ነው። ስለዚህ ምሕረት የሚያደርግ ማን ነው? እግዚአብሔር ነው። ግን እኛ ከኛ ምን ይጠበቃል? መጠየቅ ይገባል፣ መለመን ይገባል፣ ግድ ነው። ይሄንን ሐዋርያው ቅዱስ ጳውሎስ ሲያደርግ አሳየን፣ አስተማረን። By the way ሐዋርያው ቅዱስ ጳውሎስ እንዲህ የተናገረው በመልእክቱ ላይ እኛ እንድንማርበት ነው። በነገራችን ላይ ማን አዞሃል ምናምን ይሄ ትዕቢት ይባላል። ቀጥታ ሐዋርያው ቅዱስ ጳውሎስ የጻፈልን መልእክቱ ላይ እኛ ሕይወት እንድናረገው ትምህርት እንድናረገው ነው። ስለዚህ ምን አለን? በሁለተኛ ጢሞቴዎስ ምዕራፍ 1:18 ላይ በቃ በዚያ ቀን ከጌታ ምሕረት እንዲያገኝ ጌታ ይስጠዋል። ስለዚህ ከጌታ ምሕረትን እየጠየቀ እንደሆነ ቅዱስ ዮሐንስ አፈወርቅ በ commentary ው አስቀምጦታል። ለምን? ጌታ ይቅር ባይ ስለሆነ ብሎ ነው ቅዱስ ዮሐንስ አፈወርቅ። አሁን ዮሐድ ያሳያችኋል ማለት ነው። ግን አሁን ወደ አባቶች ሊሄድላችሁ በቃ ጸሎተ ፍትሐት የምንለው ይሄንን ነው። እሺ የት ይፈጸም? ይሄ ስርዓት ነው። እሺ በመካነ መቃብሩ ላይ ይፈጸም፣ በቤተ መቅደስ ይፈጸም፣ በቅኔ ማህሌቱ ይፈጸም፣ በአውደ ምሕረቱ ይፈጸም፣ ይሄ ስርዓት ነው። Okay እንደ ሁኔታው ቤተክርስቲያኗ የምትወስነው ነው። ይሄንን ግዴታ ቃል በቃል ሁሉ ሊጻፍልህ ሁሉ አይገባም። ቤተክርስቲያን authority አላት፣ ይሄንን መወሰን ትችላለች። እንዴት ይፈጸም፣ ስርዓቱ እንዴት ይሁን የሚለውን ነገር ማለት ነው። ግን ዋናው ጸሎቱ ግን አለ መጽሐፍ ቅዱስ ላይ አዎ። ስለዚህ ፕሮቴስታንቶች ምን እያሉ ነው የሚያደናግሯችሁ? እየመጡ ኧረ ጸሎተ ፍትሐት የሚባል የለም፣ ሰው ይቅር አይባልም። ይቅር ባይ እግዚአብሔር ነው። ስለዚህ ሰው ሲሞት ይቅር እንዲባል ምሕረትን እንዲያገኝ ከእግዚአብሔር እንለምናለን፣ እንጠይቃለን። ምሕረት ማድረግ የእሱ ስለሆነ የባህሪው ስለሆነ ምሕረት ማድረጉ ላይ ጣልቃ አንገባም ማለት ነው። ስለዚህ እግዚአብሔር ፍትሐ እግዚአብሔር ነው፣ እግዚአብሔር ይፍታ ተብሎ ይቀጥላል ማለት ነው።
So ወደ አንድ አባት ልሂድና commentary ውን ቅዱስ ዮሐንስ አፈወርቅም Father ታድሮስም ያሉትን ዮሐዴ ያሳየናል። አንድ አባት ልንገራችሁ ማለት ነው። አንዴ እሺ፣ John Chrysostom on Priesthood ላይ በዚህ ቪዲዮ ሰርቼበት ነበረ። Book 6 section 4 ላይ ጆን ክሪሶስቶም ቅዱስ ዮሐንስ አፈወርቅ On Priesthood book 6 section 4 ላይ፣ section 4 ላይ prays that God would be merciful to the saint of old ይላል። ከዛ not only the living but also of the departed ይላል። አሁን የእግዚአብሔር ምሕረቱ ጸሎት የምናቀርበው ለምንድን ነው? ጸሎት የሚቀርበው ካህኑ ጸሎት የሚያቀርበው እግዚአብሔር ምሕረቱ በሚንቀሳቀሱት ወይ ደግሞ በስጋ ላሉ ብቻ ሳይሆን በስጋ ለተለዩን ነው። እግዚአብሔር የሕያዋን ብቻ ሳይሆን የሞቱትም የሁሉም ኃጢአት እንዲምር ይጸልያል ብሎ ይናገራል። አንዴ ደግምላችኋለሁ፣ ልብ በሉ። ቅዱስ ዮሐንስ አፈወርቅ On Priesthood ላይ book 6 እሺ section 4 ምን ይላል? እግዚአብሔር የሕያዋን ብቻ ሳይሆን የሞቱትንም የሁሉንም ኃጢአት እንዲምር ይጸልያል ይላል። ስለዚህ ጸሎት የሚደረገው በቃ የሞቱትን የተለዩትን በስጋ የተለዩትን እንዲምር እግዚአብሔር ይጸልያል ይላል። የሆነ ጊዜ ጋዲም ዮሐዴ ምናምን ሁላችሁም ካስታወሳችሁ በሄኒሲፎሩ ጉዳይ በነገራችን ላይ ምን እያሉ ነበረ? እንትን ሲሉ ነው የነበረው። አረ ሄኒሲፎሩ አልሞተም ምናምን እያሉ ነበር አይደለ? የራሳቸው scholar J. and Kelly Pastoral Epistle ላይ by the way እንደሞተ ይናገራል። Okay፣ ሄኒሲፎሩ እንደሞተ እዛ ክፍል ላይ ይናገራል። ካስታውስ ጋዲ ታስታውሳለህ አይደለ? ይሄ ነበር claim የሚያደርጉት።
አረ ግልጽ ነው። ሌሎች scholar ኦችም አሉ። አሁን እኮ የራሳቸውንም ክደው ጨርሰው እኮ ነው።
Yeah.
ቀጥል ቀጥል።
እና ቀጣዩን ደግሞ ዮሐዴ ያሳያል። By the way Saint ማን ነው ኦግስቲንም by the way ለእናቱ ይህኑ ምህረትን ሲጠይቅ ደግሞ አለ። Okay፣ እንደውም ቪዲዮ ሰርተንበት ነበር። ስለዚህ ከኛ የሚጠበቀው ነገር ምንድን ነው? በቃ ጸሎተ ፍትሐት የሚባለው ከኛ የሚጠበቀው እግዚአብሔር ሆይ ማርልን ነው። Okay፣ ዳግም በመንግስት በመጣ ጊዜ አስበኝ እንደምንለው ሁሉ ለራሳችን በቁም ላለ ነው ለሞቱትም ለተለዩትም እግዚአብሔር ሆይ ማርልን። በቃ ጸሎተ ፍትሐት ይሄ ነው፣ አለቅ። ትልቅ ሁሉ እንትን የለው። በዚህ አይነት ጋዲ ዮሐዴ በዚህ አይነት እኮ በልታችሁ ነው ወይም ደግሞ ጾማችሁ ነው ፍትሐት የምታደርጉት ማጹም ዋላችሁ ሊሉን ነው። ለምን በእግራችሁ ሄዳችሁ ምናምን ሊሉን ነው።
አይ እሱ ብቻ ሳይሆን አሁን ቅዱስ ዮሐንስ አፈወርቅ ናት በጣም ቃሎት ያሰማልና አሁን ምን መሰለ ናቱሻ፣ አንዳንዴ ምንድነው ከራሱ ጋር ያልተስማማን ሰው ራሱ አንዳንዴ ማውራት አያስፈልግም።
ገብተዋል።
ከራሱ ጋር ያልተስማማን ሰው ይሄ ስራ ለድነት ለዘላለም ሕይወት ያስፈልጋል ብሎ officially በዚህ ደረጃ confess ያደረገ ሰው የትኛውም ፕሮቴስታንት ትምህርት ላይ እኮ የለም ስራ ለዘላለም ሕይወት የሚለውን ነገር። እና ከራሱ ጋር ያልተስማማ ሰው እዚህ መጥቶ የቤተክርስቲያንን ትምህርት በስርዓት ይረዳል ብሎ መጠበቅ ራሱ እንደው አንዳንዴ energy ማቃጠል ነው። ግን አሁን ያልከው ምን አይነት fallacy መሰለ? ለምሳሌ ቅዱስ ዮሐንስ አፈወርቅ Homily 26 ሁለተኛ ቆሮንቶስን ሲተረጉም ጳውሎስና ጴጥሮስ ብሎ መቃብራቸው ጋር ሄዳችሁ ነው አይደል የሚለው? ወደ grave ኣችሁ ሄዳችሁ ነው አይደል የሚለው? Still ግን ቅዱስ ዮሐንስ አፈወርቅ ሌላ ቦታ ደግሞ ቅዱሳንን መማፀን እንዳለብን ያስተምራል። አሁን እዚህ ጋር መቃብር ጋር ነው ያለው፣ ሌላ ቦታ ደግሞ እንዲሁ ደግሞ ቅዱሳንን መማፀን አለባችሁ ይላል። ታዲያ የቱ ነው? እንዲህ እንደማለት ነው። By the way የቃሌ ጥያቄ መካነ መቃብር ማን ነው መቃብር ጋር ያለው? እንዴ እኔ እኮ እቺ ጭስ እኔ በጣም የምታዝናናኝ ጭስ እየሆነች እየመጣች ነውና አባቶችን ጥሎ ነበር ዛሬ የሚሄደው። በእውነት መውጣቱ በጀው፣ መውጣቱ በጀው እንጂ ይሄ አሁን እሱ ብዙ ጊዜ ኦገስቲን ኦገስቲን ይላልና ኦገስቲንን አምጥተን እናሳየው ነበር እዚህ ጉዳይ ላይ በደንብ በግልጽና Anyways በግልጽ ነው የጻፈው።
በግልጽ ነው የጻፈው እሱ yeah።
በግልጽ እንደ ቅዱስ ዮሐንስ አፈወርቅም ኦገስቲንም እንኳን ጸሎተ ፍትሐት አይደለም ሰዎች okay፣ ዮሐዴ maybe ሀሳብ ይስጥበት። እኔ ስሜታዊ ሆኜ ወደ ውስጥ እንዳልገባ ቀጥል ዮሐዴ።
ኧረ ሂድበት። እሺ እኔ ዝም ብዬ የተወሰኑ
ሂድበት ሂድበት ሂድበት፣ ማስረጃውን እያሳየ ሂድበት። ለምን ከምጽዋት አንጻር እንኳን ጸሎተ ፍትሐት አይደለም ዮሐዴ፣ ከምጽዋት አንጻር ራሱ እንዴት አያይዞ ለሞተ ሰው እሱንም ሂድበት።
እሱም አዎ ቃል በቃል አሳያቸዋለሁ። መጀመሪያ የቤተ ክርስቲያኗ commentary እንዳልነው ይሄ ብቻ አይደለም፣ ወይም ደግሞ አሁን የከፈትነው የአማርኛ ብቻ አይደለም። Okay በዚህ ብቻ ነው የሚፈታው ብላ ቤተ ክርስቲያን አታስተምርም። ስለዚህ የ Father ታድሮስ ማላቲ እንዴት ብለው ነው የሚፈቱት? Some interpreters believe that Onesiphorus had already passed away at the same time of writing and therefore Saint Paul prayed God፣ አይ ጸሎት አይደለም ሲል ነበረ። Saint Paul prayed God to have mercy on him on the Lord's great day ይላል። Okay፣ በጌታ ቀን ጸሎት እያደረገ ነበር ምህረት እንዲሰጠው ይሉና this passage, okay, this passage is used as an example for a prayer for the departed ይላል። ይታያቸዋል። ይሄ ከመጽሐፍ ቅዱስ እንደ example የሚወሰድ ነው። በሞት ለተለዩ ጸሎት ማድረግን ጸሎተ ፍትሐት ማለት ነው። Okay, so that we may ask God ምን ማለት ነው? ምንድነው ጸሎት የምናደርገው? So that, okay, we may ask God to be merciful to them፣ እግዚአብሔር ለእነሱ ምህረት እንዲያደርግላቸው መጸለይ እንደሚገባን የሚያሳየን። This does not mean, okay, this does not mean that we are praying for them as impenitent ወይም impenitent sinners, but that they might be forgiven for any carelessness. Okay፣ ዝም ብሎ ምንም አይነት ኃጢአት ቢሰሩም በቃ already ይማራሉ ማለታችን አይደለም። ግን ጸሎት ስናደርግ በቃ by necessity ይማራሉ ማለት አይደለም። Okay፣ ግን carelessness or slackness believer might have committed ከእንደነዚህ አይነት ኃጢአቶች ምን እንዲለው እግዚአብሔር አምላክ ይቅር እንዲለው ጸሎት ማድረግ ነው። That is why the church recites in the prayer of the departed፣ በሞት የተለዩ ሰዎች ጸሎት አላት ቤተክርስቲያን እና በጸሎቷ ለዛ ነው እንዲህ ብላ የምትጸልየው ይላል። The following: if they have committed any carelessness or disregard while they were beings in the flesh and living in this world, we pray you who are loving and good to grant them the remissions of their sins. የቤተ ክርስቲያን የሞቱ ጸሎት ላይ ምን ብላ ቤተ ክርስቲያን ሁልጊዜ ትጸልያለች ይላሉ። Okay፣ በድካም በመሬት ላይ በህይወት እያሉ ያደረጉትን ኃጢአት ሁሉ ይቅር በላቸው ብለን የምንጸልየው። All the apostolic liturgies include prayers for the departed። ሁሉም የ apostolic liturgy ዎች ሐዋርያዊ የቅዳሴ ጸሎቶች በሙሉ ይሄ prayer for the departed አላቸው። ለዛ ነው ሁሉም እንደዚህ ጸሎት ያላቸው ይልና Saint Dionysius of the Areopagite፣ ይሄ by the way ሐዋርያት ሥራ ምዕራፍ 17 ላይ I think ካልተሳሳትኩኝ ያለው ቅዱስ ዲዮናሲዮስ ነው። ዲዮናሲዮስ the Areopagite ላይ ምን ብሎ ይናገራል? If the sins of the departed are contemptible, then it could serve the next person beneficially, and if they are tremendous costly, then God would close the doors in his face ይላል። Okay፣ ይቅር የሚባለው ኃጢአት ልክ ቅዱስ ዮሐንስ አንደኛ ዮሐንስ መልእክቱ ላይ አለ፣ ይቅር የሚባል ኃጢአት ከሆነ ጸልይለት ለወንድምህ ይልና የማይባል ከሆነ ግን አትጸልይለት ብሎ እንደሚናገረው ማለት ነው። ስለዚህ የ depart ላደረጉ ራሱ ጸሎት እንደሚደረግ ዲዮናስዮስ ዘአሬዮጳጊት ሐዋርያ የቅዱስ ጳውሎስ ተማሪ ማለት እሱን እንዲህ ብሎ ሲናገር እንመለከታለን። አውግስቲኖስ እንዲህ ይላል፣ service are held for the departed አለ። Okay፣ በሞት ለተለዩ የሚደረግ አገልግሎት ይልና if the departed is a good person፣ የተለየው በስጋ የተለየው መልካም ሰው ከሆነ the service is held for thanksgiving ይላል። የሚደረገው ጸሎት ምስጋና ይሆናል ይልና if he is an evil one ግን ኃጢአተኛ ከሆነ ግን then it will not do him any good, even though it would give comfort to the living members attending the prayers። ልክ እንደ መልካም ሰርቶ እንዲሄደው ምስጋና ሳይሆን የሚቀርብለት ለዚህኛው ላሉት member ም ለእሱም ጭምር ምህረት እንዲደረግ ጸሎት ነው የሚደረግ ብለው አውግስቲን ሲፈታው እንመለከታል። So ቤተክርስቲያን እንዲህ ብላ ይሄ ለሞቱ ወይም ደግሞ ከሞት በኋላ ስለሚደረገው ጸሎት እንደሆነ ይኸው ከ commentary እናሳያለን። ይህም ብቻ አይደለም። የ Eastern Orthodox the Orthodox Study Bible መጽሐፍም ይህንን ክፍል ምን ብሎ ነው የሚፈቱት? እሺ፣ እዚህ ጋር የሚታያችሁ ከሆነ perhaps Onesiphorus is dead፣ እዚህ ጋር ኦኔሲፎሩስ እንደሞተ ይታመናል። The church has never hesitated to pray for her departed። ቤተ ክርስቲያኒቱ በሞት የተለዩ አካላቶቿ ወይም ደግሞ member ኦቿ ለነሱ ከመጸለይ ወደኋላ ብላ አታውቅም ነው። Okay, depart that they may find mercy from God on the day of the Lord ይላል። ከእግዚአብሔር ምን ብለው እንዲያገኙ ማለት ነው? ምህረትን ይቅርታን እንዲያገኙ ቤተ ክርስቲያን ሁልጊዜ ጸሎት ታደርጋለች። ይኸው commentary ው እንደዛ ብለው ነው የሚፈቱት ማለት ነው። ለፍትሐት እንደሆነ በሚገባ ማስረጃ እንደሆነ earliest ቤተ ክርስቲያኖች፣ ጥንታውያን አብያተ ክርስቲያናት ሁሉ የሚያምኑት እምነት ነው ማለት ነው። ከቅዱስ ዮሐንስ አፈወርቅ አንድ ነገር ላሳያችሁና ልጨርስ፣ እናንተ ትቀጥላላችሁ። ቅዱስ ዮሐንስ አፈወርቅ ስለ ፍትሐት በፍትሐት ጸሎት ወይም ደግሞ ስለ ሞቱ ሰዎች በምናደርገው ምጽዋት ጸሎት ምን ምን ያገኛሉ የሚለውን ሲፈታ የዮሐንስ ወንጌል ምዕራፍ 11 ላይ ያለውን ክፍል ማለት ነው። ስለ አልዓዛር የሚናገረውን ክፍል አንዴ ከፍቼ ላሳያችሁ። ቆይ አንዴ እስካወጣው ሀሳብ መስጠት ትችላላችሁ። እስከዚህ አንዴ።
እስቲ comment እናብራላቸው። እሺ እስቲ ቆይ ሰዎች አላችሁ comment ላይ እየገባችሁ ነው።
እህ እህ።
እህ።
ናቲ፣ ይሄ ሁሉ እኮ እምነት ብቻን ስለጣለ ግራ ስለገባው ነው እኮ የሚፈራገጠው ሰውየው። ገብቶሃል?
እኔ እኮ በጣም ይገርማል። አንተ ቅድም የሆነ comment በጣም ያሳቀኝ ተተርጉሟል አለ። እሱን ኮፒ እያደረጉ ይጽፋሉ። ምኑ እንደሆነ እኮ አያውቁትም። ጌታ።
By the way እንትና ራሱ አማን ሻሎም screenshot አምጥቶ ነበር። ምን ይሁን ምን ይሁን በቃ እንትን አላለም፣ ዝም ብሎ ነው ያመጣው። በቃ even የቃሌ ጥያቄ ምን እንደነበረም አላስተዋለም እሱ።
ያ እንዳትረሱ ሰዎች፣ ያው አንትሻው ነው ያለው። እዛ ቤት ሲገቡ ምን ሊጠይቁ ነው የገቡት? ምን ሊጠይቁ ነው የገቡት? ቤተክርስቲያን የቤተክርስቲያን አስተምህሮ መጽሐፍ ቅዱሳዊ ያልሆነ፣ እሺ፣ መጽሐፍ ቅዱሳዊ ያልሆነ አስተምህሮ ምንድን ነው? ቆይ እስቲ መኩ ዮሐዴ እስኪ ያዘጋጅ አንዴ። መኩ አለ? ኦ እሺ፣ ዮሐዴ መጣ ወይ?
አዘጋጅቻለሁ። አይ ንገረውና ከዛ ነው ያነባለሁ። ቀጥል።
No፣ አንተም እንትን ወይ አንተ ታወጣዋለህ። ቀጥልና።
እሺ እንግዲህ የሚታያችሁ ከሆነ ቅዱስ ዮሐንስ አፈወርቅ ስለ አልዓዛር መሞት በሚያብራራበት ክፍሉ ማለት ነው። ከላይ ጀምሮ ሲያብራራ ክርስቲያን ለሆነ ሰው ማልቀስ፣ በኃይል ማልቀስ ወይም ደግሞ ይሄ እንደ አሕዛብ እንደዚህ ከባድ ልቅሶ ማልቀስ እንደማይገባ ምናምን እየመከረ ይመጣና ስለ ሁለት ነገሮች ግን ይናገራል። የሞተው አካል ግን ቅድም እነ ቅዱስ ዲዮናስዮስም አውግስጢኖስም እንደተናገሩት ማለት ነው። እሱም እንዲህ ብሎ ይናገራል። ሀሳቡን ሙሉ ብታነቡት ደስ ይለኛል። እንዲሁ ይላል፣ በስጋ ለተለያችሁ ወገናችሁ ስታዝኑ ከዚያ ዓለም ወደምትልቀው ዓለም እንደላካችሁት በማሰብ ሊሆን ይገባል። የሆነ መሀል ላይ እንትን ይላል በል። እንዲህ ስል መመሪያ እየሰጧችሁ አይደለም፣ ደካማ ስለሆነው ተፈጥሯችን የተነሳ ነው። ሟች ኃጢአተኛና በብዙ ስራው እግዚአብሔርን ያሳዘነ ከሆነ፣ በደንብ አስተውሉ። ሟች ኃጢአተኛና በብዙ ስራው እግዚአብሔርን ያሳዘነ ከሆነ ለእርሱ ልናነባለት ይገባናል ይላል። ልናነባለት ይገባናል ወይም ለእርሱ ልናለቅስለት ብቻ አይገባንምና። ታዲያ ምን እናድርግ? ከእግዚአብሔር ዘንድ መዳንን እና መጽናናትን ያገኝ ዘንድ በስሙ ምጽዋትን እናድርግለት፣ አማናዊኑንም መስዋዕት በቤተ ክርስቲያን እናቅርብለት። ቅድም ምን ነበረ ጥያቄው? My brother ናቲ፣ መስዋዕት አቅርቡለት፣ መስዋዕት ይስጡለት የሚል የታለ? ቃል በቃል ቅዱስ ዮሐንስ አፈወርቅ፣ እኛ የአባቶቻችን ልጆች ነን my brother፣ ያለ ማስረጃ ምንም አናደርግም። ወይም ለእርሱ ልናለቅስለት ብቻ አይገባንም፣ ከእግዚአብሔር ዘንድ መዳንንና መጽናናትን ያገኝ ዘንድ በስሙ ምጽዋትን እናድርግለት። ከዛስ አማናዊኑ መስዋዕት በቤተ ክርስቲያን እናቅርብ ከተባለ በኋላ እሺ በእነዚህ መንፈሳዊ ተግባራት ኃጢአቱ ተቆርጦ ይወገድለታልና ከዚህ በኋላ ማዘናችንን እናቁም ይላል። አራት ነጥብ። Okay፣ ምን አለ? ኃጢአቱ ተቆርጦ ይወገድለታልና ከዛ ስለሱ አብዝቶ ማልቀስ አያስፈልግም። ቅዱስ ዮሐንስ አፈ ወርቅ በስብከቱ የተመሰከረለት ታላቅ አባት። እሺ ይኸው by the way ከመጽሐፍ ቅዱስ ራሱ ማምጣት ይቻላል። ከመጽሐፍ ቅዱስ ማስረጃ አለ አለ። በነገራችን ላይ መጽሐፈ መቃብያን ላይ አለ። መጽሐፈ መቃብያንም አለ። እነሱ ቢቀበሉት ባይቀበሉት we don't care። ጥንታውያን የጥንት አብያተ ክርስቲያናት በሙሉ መጽሐፈ መቃብያንን ይቀበሉታል። So ከዛም ማስረጃ ማቅረብ ይቻላል ነው። ያው ዮሐንስ አፈወርቅ ግን እንዲህ ብሎ ይፈቷል።
እንትን እዚሁ ስልክህን አይ ነው ቪዲዮን ሳታጠፋ ማለት ነው። ያኛውን ማምጣት ትችላለህ። ስልክህን ማለት ነው search እንድታደርግልኝ ዝም ብለህ yeah Confession ብለህ እንትን ኦግስቲን።
አይ Oh okay፣ የአውግስቲን።
Yeah.
እሺ ቆይ፣ የአውግስቲን ምን የሚለውን The Confession?
Confession, yeah.
እሺ አንዴ እየከፈትኩ።
በነገራችን ላይ እሱ እስኪከፍት ማለት ነው እስቲ እዚህ ውስጥ እኔ ይቅርታና ይሄንን ስለማላቅ ነው ማለት ነው። ጴንጤ ሰው የስጋ ዘመዱም ይሁን ምንም ተለይቶት okay፣ በስጋ ተለይቶት ነፍሱን ይማር ሲል ሰምታችሁ ታውቃላችሁ? የምሬ ነው። ነፍሱን እንደው ጌታ ነፍሱን ማረው ብሎ ሲጠይቅ ሰምታችሁ ታውቃላችሁ? 9 book 9።
ከየት ይመጣል ናቱ? Confessions ነው። እሺ።
Book 9።
Book ስንት?
ተሳሳትኩ።
9። እሺ book 9 chapter ስንት? ወይም ደግሞ Section ስንት?
Section 35 እስቲ። Yeah ግን እንትን ካላረክልኝ እንትን አለውም። እስቲ 35 ላይ።
በቃ እሺ 35 አንዴ ላውጣ። Okay፣ እሺ። He entreats God
እሺ አገኘው።
እንዲህ ይላል። Then all my praise and my life.
ሁሉም ይነበብ ወይም ደግሞ Roman ከሚለው አሁን ረጅም እንዳይሆን Roman 8:34 የሮሜን መልእክት ጠቀሰና እዚህ ጋር ከላይ ለተናገረው የሮሜን መልእክት ጠቀሰና ከዛ now by the way በእናቱ እንትን ነው፣ እሺ በእናቱ funeral ነው። እናቱ ሞታለች በዚህ ጊዜ የኦግስቲን እና ለእሷ ነው የሚናገረው። እና ምን አለ? Know that she acted mercifully ካለ በኋላ and አንብብላቸው from እሺ።
Okay, she acted mercifully ካለ for the heart, from the heart, okay, ከልብ ማለት ነው አይደል? እሺ Matthew 18:35 forgive her debtors their debts. Okay አመፀኞችን አመፃቸውን ይቅር በል የሚል ነው። ማቴዎስ ወንጌል 18 35 የአመፀኞ
እንትን እናንተ ከእናንተ እያንዳንዱ ወንድሙን ከልቡ ይቅር ካላለ እንዲሁ ደግሞ የሰማዩ አባቴ ያደርግባችኋል የሚለው ማለት ነው።
Okay, yeah. ስለዚህ forgive her debtors their debts. እሺ do thou also forgive her debts የእሷንም ኃጢአቷን ይቅር በል ይልና whatever she contracted during so many years since the water of salvation አለ። በህይወት ዘመን
ከተጠመቀች በኋላ ማለት ነው።
ከተጠመቀች በኋላ በረጅም የዕድሜ ዘመኗ ሁሉ ያደረገችውን ኃጢአት ሁሉ ይቅር በላት አለ።
እሺ ምን ይላል?
Forgive her ይቀጥላል። Forgive her, O Lord, forgive her, I beseech you. ይቅር በላት ጌታ ሆይ ይቅር በላት ብዬ እለምንሃለሁ ይላል። Enter not into judgment ወደ ፍርድም እንዳትገባ እለምንሃለሁ with her ይላል። ፍርድ ውስጥ እንዳትገባም እለምናለሁ። ልቀጥል። Let your mercy be exalted above your justice ምህረት ከፍርድህ ትበልጣለች እና ይቅር በላት እያለ ይጸልያል።
ሙሉ
Yeah.
ሞታለች እንግዲህ በስጋ የለችም። ይሄ አሁን ሙሉ ብታነቡት ልመና ነው።
ይቅር በላት እያለ ሙሉ ብታነቡት ማለት ነው። ይቅር በላት እናቱን ማለት ነው። ያ በስጋ የለችም ተለይታለች። ስለዚህ እኛ ልክ በስጋ ሲለዩን ምን እናደርጋለን? ይቅር በላቸው አይደል? ዋዴ ይቅር በላቸው ብለን ልመናን ጸሎትን እናቀርባለን ማለት ነው። ከዛስ ይቅር ባይ ማን ነው? ይቅር ባይ እግዚአብሔር ነው። እንዳትረሱ እሺ። ይቅር ባይ እግዚአብሔር ነው። ጸሎትን የሚሰማ እግዚአብሔር ነው። ስለዚህ እግዚአብሔር ይቅር ይላል ብለን እናምናለን። አዎ okay፣ እግዚአብሔር ይቅር ይላል፣ በጣም እናምናለን። የኛ የዋዴ የኛ እግዚአብሔር ምሕረቱ የበዛ ነው አደለ? ይቅር ይለናል፣ ይቅር ይለናል። ይሄ በቤተ ክርስቲያን ውስጥ ያለ ነው አይደል? ነው ዮሐዴ?
አይ የእነሱ አማን predestination ነው የሚያምነው።
ምን ነው?
አሁን እኮ በጣም የተቸገርነው predestination የሚያምን ሰው አሁን ለመን ካልለመንክ already ከተፈረደብህ ከተመደብክ በቃ ተመደብክ ብለው የሚያምኑ ሰዎች ስለሆኑ ነው doctrine ኣቸው። ፈጣሪ ራሱ ይሄ የምርም እውነተኛ ዳኛና ፍትሐዊ አምላክ ብለው አይደለም የሚያምኑት እና አማን ማለት። ስለዚህ አንተ ጸለይክ አልጸለይክ፣ አንድ ሰው መልካም ሰራ አልሰራ ለእነሱ ጉዳያቸው አይደለም። በነገራችን ላይ እንኳን ከሞተ በኋላ ጸሎት ይደረግ አይደረግ የሚለው ደረጃ ላይ ለመድረስና አንድ ሰው ክርስቲያን ከሆነ በኋላ መልካም ይስራ አይስራ ራሱ matter አያደርግም የሚሉ ሰዎች ናቸው የሚል ሰው ነው አማን specifically። ቃሌ እንኳን ጥሩ ነው መልካም ስራ ምናምን እያለ ነው አሁን አሉ እንግዲህ መልካም ስራ ለዘላለም ሕይወት ነው ብለዋል አሉ። አሁን እሱን ለማካካስ ይመስላል አሁን ፍትሐትስ አለ ወይ ምናምን የሚለው።
እንደገባበት ቤት ነው። ኧረ የሆነ screenshot ተልኮልኝ ነበር።
Actually
ዮሐዴ ምን አይነት ጥያቄ ሲጠይቅ መሰለ እንትና ቃሌ ፍትሐት መልካም ስራ ነው ወይስ አይደለም? የምሬን እኮ ነው። አንተ
መልካም ስራ
የምር
ጌታ ፍትሐት ጸሎተ ፍትሐት መልካም ስራ ነው አይደለም?
ኧረ በስመ አብ። አሁን እኮ የባለፈው ከዮሐዴ ጋር አውርተው ተማምነዋል እና ቦታ ነው የቀየረው። ፍትሐት አለ የለም የሚለውን እኮ አምኗል መኖሩን። ግን ቦታ የት ነው ይሄ የሚደረገው? መቃብሩ ላይ ነው ወይስ ቤተክርስቲያን ውስጥ የሚለው ነው እኮ ጭንቅላቱ ላይ የተወናጨረበት።
አይ በነገራችን ላይ ግን ከባለፈው ትንሽ upgrade አድርጓል። ቀጣይ ሲመጣ እችን ጥያቄ ወይ ይተዋታል ወይም ደግሞ totally አሻሽሎ ነው የሚመጣው። የመጀመሪያ ሲጠይቅ ታስታውሳላችሁ፣ ልደትን ምን ነበረ የጠየቀው? መጀመሪያ ፍትሐት መጽሐፍ ቅዱሳዊ አይደለም ነበረ። ከዛ የሄኔሲፎር ሲመጣለት አልሞተም አልሞተም ትልዬ ብሎ
አልሞተም። ያ እኔ ከኔ ጋር አውርቷል አልሞተም ብሎ እኔ አስታውሳለሁ።
አልሞተም ነበረ። አሁን ደግሞ ጭራሽ ከራሳቸው ሙፈሲሮችን በላቸው ከራሳቸው ማሳይተ ነው ስለነበረ የዛኔ አልሞተምን ትቶ እኔ ጥያቄ ነው ብቻ የምጠይቀው አለ። By the way በምክንያት ነው ሐዋርያ ቅዱስ ጳውሎስ አሁን ጸልየዋል አልጸለይም ደግሞ ለማድረግ ማለት ነው። Okay ሞቷል እንዲህ ብሏል፣ ግን ጸሎት ነው ያለህ ማን ነው? My goodness፣ ጌታ ሆይ ይቅር በለኝ ብዬ የተናገርኩ ጸሎት ነው ብዬ ካልተናገርኩ ጸሎት አይደለም ማለት ነው። ጸሎት ነው። እሺ ናቲ ወቅ ጌታ ይቅር በለኝ ያልኩ ጸሎት ነው እንድታውቅ፣ ትእዛዝ አይደለም። ሐዋርያው ቅዱስ ጳውሎስ እግዚአብሔርን ምሕረት ይስጠው ብሎ ሊያዘው አይችልም። ሊለምን ነው የሚችለው። Okay ጸሎት ልመና ነው ሊሆን የሚችለው ምንም ሌላ ሊሆን ስለማይችል ማለት ነው። እና exact word fallacy በጣም ይሰራል።
Rhetorical question ነው እንዳይለን ነበር ስፈራ የነበረው።
ምን ትዝ እንዳለኝ ታውቃለህ? አላህ ቀጥተኛ መንገድ ምራኝ እንዳለው ማለት ነው። ያ ነው ትዝ ያለኝ።
አንዳንዴማ ከቁርአንማ የሚወስዷት ነገር ሳትኖር አይቀርም እውነት። እና anyways ይሄን አሳየን። ከአባቶችም ጭራሽ እንዳጠራለ ከአባትም ላሳየ ሲባል መረበሽ የጀመረው ይዛኔ ነው። መድኃኔዓለም ጥያቄውን እኮ አንብቦታል አይደል? የከፈተው መጽሐፍ እኮ ስለከፈተው አነጋገሩ አይቀየር፣ የተናገረው አይቀየርም እኮ already አንብቦታል። መስዋዕት አድርጉላቸው፣ በመቃብሯቸው ጸሎት አድርጉላቸው ምናምን ይላል። መቃብር ላይ የሚል አምጡልኝ እያለ ነበር ሲሰግጥ የነበረው። Okay መቃብር ላይ ካልሆነ ዶግማው ፈረሰ። ጸሎቱ ተስማምተ ነው። አሁን መቃብር ላይ ነው ቤተክርስቲያን ላይ ነው የሚለው
እኔ ውሃዴ እኔ ይቅርታ አድርግልኝና እንዴ ያን ያህል መጽሐፍ ከጀርባ ደርድረህ እንዴ አንዱንም አታነበውም እንዴ? እንዴ እንዴት ስለ ቦታ ትከራከራለህ? የትም ይሁን መጀመሪያ ጸሎተ ፍትሐቱ አለ ወይ? መጀመሪያ እመን እስቲ ይሄን ገብተዋል አይደለ? በነገራችን ላይ ቆይ ነገ የሆነ ቪዲዮ እንሰራለን በዚህ ጉዳይ ላይ።
አይ እኔ እየመሰለኝ ያለው በእምነት ነው ሰዎቹ ለሚቀብሯቸው እዛ መቃብር ቦታ ምናምን ነገር ሂደው እንኳን የሚቀብሩም እየመሰለኝ አይደለም።
እንዴት? ኧረ ጭራሽ ሲጀምር እንኳን ሞቱልን ነው የሚያስመስሉት። ነፍስ ይማር አይሉም። እግዚአብሔር ነፍሳቸውን እንደው ማር ምናምን። ኧረ እስከ መጨረሻው ነው የሚሸሹት እኮ።
መቃብር ቦታ ሄደህ አንድ ሰው ስትቀብር መቃብር ቦታ ሄደህ ጸሎት ታደርግለት ትችላለህ። የተቀበረለት እንኳን ማለት ነው። እነሱ ይህንን ያደርጉታል ወይ ነው እኮ ዋናው እዛ ጋር።
I think መካነ ኢየሱስ።
መካነ ኢየሱስ ይደረጋል አውቃለሁኝ። ሌሎቹ ግን እዛ መቃብር ቦታ ላይ ጸሎት ያደርጋሉ። ይህን ሲጸልዩስ ማረው ይቅር በለው ብለው ነው የሚጸልዩት? ምንድን ነው ግራ የገባን ነገር? ወይንስ እንኳን ወሰድከው ነው? ሄደ እንበል እንዴ?
ልክ ዮሐዴ አንትሽ እንትን ልክ መቃብር ቦታ ላይ ሲደርሱ ምን ትዝ እንደሚላቸው ይሄ ዜማ edit ያደረገው አለ አይደለ? ደደደደደ ምናምን የሚለው ማለት ነው። በሮፍናን አድርጎ እሱ ነው ትዝ የሚላቸው።
እሱን ሄደ በሚለው
Okay፣ ይሄ እንትን
እንደዚህ እንደዚህ እያሉ ይጨፍሩታል።
አንዳንዴ ሲሞቱ ምናምን ሰዎች ምናምን ሳጥን ይዘው እንትን የሚሉ እንደሚያደርጉበት።
ኧረ በጌታ።
ከባድ ነው፣ ከባድ ነው። እንደዛ ነው የሚያደርጉት። በእርግጥም
እ?
እንደዛ ነው የሚያደርጉት።
የሌለ ሲሰርቅ ምናምን ምናምን ሲዘርፍ ምናምን የኖረ በህይወቱ ምናምን ሲሞት ሄደ ወደ አባቱ ይላል። እንዴ የመስረቅ አባቱ እንትና ነው ጌታችን ነው እንዴ?
እና አይደለም፣ አባቱ ነው እንጂ ጀግናው ጀግና። እና ታዲያ ሌላ ማን አባት ሊኖረው ይችላል? እየዘረፈ ከርሞ።
እንዴ አስቧል። ሄድ ወደ አባቱ ይላል ማለት
ወይ ወደ አባቱ እስኪ ተወኝ።
ጋዶ መጣሽ
ሰላም ናቲ የዋደ ሰላም ናችሁ?
ቶኒ እንዴ ቶኒሻ።
እንዴት ናችሁ? እግዚአብሔር ይመስገን። እንዴት ናችሁ?
አለን። ደህና ነህ?
አለን እግዚአብሔር ይመስገን። ልደተ ቃል ቤት ከዚህ በፊት ቀን ላይ ታስታውሳላችሁ አይደል? Live ገብቶ እንትን ልደተ ቃል እስኪ ስለ ፍትሐት ያስተማረ አባት አምጡልን ምናምን ካለ በኋላ እንትን ዮሐድ አሳየው እንትን የዮሐንስ አፈወርቅ ማለት ነው። ከዛ ደነገጠ። አሁን የዛን ቀን ስላየ እኮ ነው ዛሬ እንትን የአባቶች እንዲወጡ እንትን አልፈለግም። ይሄ መስዋዕት ምናምን የሚባለው እሱ እንትን በግ ማረድ ምናምን መስሎ ነው መሰለኝ እና ከብዶት ነው ይሄ መስዋዕት ምናምን የተባለው። አሁን የዮሐንስ አፈወርቅ መጽሐፍ የሚናገረው ስለ መንፈሳዊ መስዋዕት ነው የሚናገረው፣ ወይም በእነሱ ስም መልካም ማድረግ ማለት ነውና እንትን Saint Cyril ጀሩሳሌምም ይናገራልና ዮሐድ ከቻልክ አውጣ እስኪ እንትን lecture 23 ከ9 ጀምሮ ማለት ነው፣ 9ና 10 ላይ ለሞቱ ሰዎች ጸሎት እንዲደረግ በጣም በሚገርም ሁኔታ እንትን ያብራራልና እሱን ከቻልክ አውጣ። Lecture 23 ላይ ማለት ነው።
አወጣለሁ። ኧረ ብዙ እንዴ እነ Ambrose of Milan ምናምን አለ እኮ። ቆይ እንደውም እንዳልከው የሲሪል hard copy ውም ስላለ በ hard copy እናሳያቸው። እሺ።
እንትን ብለን ወይ live አንድ ቪዲዮ ሰርተን እንግባ እንዴ። ጸሎተ ፍትሐት በአባቶች የለም ብሎ ደፍሮ መወያየት የሚችል ሰው ካለ ማታ ይምጣ ብለን አንድ ቀን።
ኧረ እንዳይናገር እንደዛ እየሆነ ፈርቶ
ኧረ ነገ እንገባበታለን ጋዲ።
አዎ፣ አይ ይሄ ለእንትንም ብቻ ሳይሆን ለሚያየውም ሰው እንደው ዝም ብለን እኛ ቤተክርስቲያን እንደው ሰዎቹ ደፋሮች ስለሆኑ ወይ ቀን ላይ ቪዲዮ እንሰራና ናቱ እስቲ ፍትሐት በመጽሐፍ ቅዱስና በአባቶች የለም ብሎ የሚያምን ሰው ደፍሮ የሚወያይ ሰው ማታ ይምጣ ብለን open እናደርግና ከዛ በኋላ መጥተው ምናምን ነገር እንግዲህ ያው አይሞግቱም።
እንደዛ መጽሐፉ
We know that።
እንትን አዘጋጅቶ ከሆነ
ምን ሊያሳይ ነው? ያዲ okay፣ material ሊያሳይ ነው።
እሺ ልክፈተው። የቅዱስ ቄርሎስ
Catechetical lecture ነው።
Catechetical lecture ይሄ ቅድም እንትን እነ Father ታድሮስ ማላቲም እንደተናገሩት ያው የትኛውም liturgy ላይ ያለ ከፍ አድርገኝ አንዴ።
በስመ አብ።
እንደ እንትኖች ራሴን ከፍ አድርጌ ከምዋረድ አንተ ከፍ አድርገኝ። እየላኩ ይገባሉ፣ ተዋርደው ይወጣሉ። እኔ ያው Catechetical lecture ኡ lecture 23 ቁጥር 8 ላይ እንዲህ ይላል። Then ይላል፣ okay፣ የሚታያችሁ ከሆነ then after the spiritual sacrifice ምናምን ያው ጸሎት እናደርጋለን።
እኔ ልክፈትልህ ዮሐዴ፣ በቃ እኔ ልክፈትልህ እንደዛ ነው።
Sacrifice ምን
የአንተ ብርሃን ከሚሆን እኔ ልክፈትልህ።
ምኑ ብርሃን ከሚሆን አይታይም እንዴ?
አምፖሉ ይታያል።
ይታይ ነበር። ኧረ አንተ የዮሐዴ ይሻላል ከአንተ።
ኧረ በፈጣሪ ምንድን ነው የምትሰራው አንተ ደግሞ እንዴ?
የኔ ካሜራውን ነክቼው ነው። ዝም በል።
Brother ተንፈስ እያልክ Screen ን ጠረግ ጠረግ አድርገው እንጂ።
ተው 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 እባክህ። እስከዚያው tap tap አድርግ እስኪ። የት የት አሳይተሃል ከዚህ በፊት? ይኸው በደንብ ይታያል። እንደዚህ አድርጌ እኮ ማሳየት እችላለሁ፣ ራቅ አድርጌ ግን እያነበብኩ እንደዚህ የሚሄድበትን እንዲያዩት ነው። እሺ anyways, then we commemorate፣ እዚህ ጋር ቁጥር 9 የሚታያችሁ ከሆነ then we commemorate also those who have fallen asleep before us ይላል። First patriarchs, prophets, apostles, martyrs that at their prayers and intercessions God would receive our petition ይላል። እነዚህ ቅዱሳን ናቸው። ስለዚህ በጸሎት ሰዓት ምን እንላቸዋለን? እንጠራቸዋለን። ምን ምልጃቸውና ጸሎታቸው እንድታግዘን ነው። እሺ then on behalf also of the holy fathers and bishops who have fallen asleep before us። አዎ፣ ከዛ ደግሞ bishops እና አባቶች ቅዱሳን አባቶች አሁንም እንጠራለን ይሉና and in a word of all who in past years have fallen asleep among us ይላል። ከዛ ደግሞ ከእኛው መካከል ሆኖ ደግሞ okay ከዚህ በፊት በሞት የተለዩንን ሁሉ በጸሎት እናስባለን። Believing that it will be a very great benefit to the souls፣ ምክንያቱም ለነዛ ነፍሳት ትልቅ ጥቅም አለው ብለን ስለምናምን ይላል Catechetical lecture ኡ። Okay, for whom the supplication is put up while that holy and most awful sacrifice is set forth ይላል። ቅዱሱ መስዋዕት በተሰዋበት በዚያ ፊት okay ለእነሱ ጸሎት ማድረግ ለነፍሳቸውም ምንድን ነው ጥቅም የሚያስገኝ ስለሆነ ብሎ ማን ይናገራል? Catechetical lecture Saint Cyril of Jerusalem በቅዳሴ ሰዓት ለሁሉም ጸሎት እንደሚደረግ ለክርስቲያኖች በሙሉ በስጋ ለተለዩ ክርስቲያኖች በሙሉ ጸሎት እንደሚደረግ ይኸው በ catechetical lecture ኡ በሚገባ ይናገራል ማለት ነው።
እኮ ዮሐዴ can you imagine ቃሉ ያሰማል። Liturgy ላይ ነው እንግዲህ ቅዳሴ ላይ ዛሬ ቤተክርስቲያናችን እንደምታደርገው እና guys አሁን ቅዱስ ቄርሎስ እንግዲህ አራተኛ ክፍለ ዘመን ላይ የነበረ አባት ነው። ቤተክርስቲያን የዛሬ 1600 ምናምን ዓመትም ዛሬም ያለችው church ምን ያህል okay ምን ያህል ተቀራራቢ እንደሆነች by the way እንድታስተውሉ ነው በዛውም። እና አሁን ምርጫው የእናንተ ነው። ታች ያላችሁ ፕሮቴስታንቶችም ምርጫው የእናንተ ነው። ምን አይነት ምርጫ እናስቀምጥላችኋለን መሰላችሁ? አንደኛ ከነ ቅዱስ ቄርሎስ ከነ ቅዱስ ዮሐንስ አፈወርቅ፣ ቆይ አይደለም ከዛ ሳይሆን ከቅዱስ ጳውሎስ ከነ ቅዱስ ዮሐንስ አፈወርቅ ከነ ቅዱስ ቄርሎስ ከነ አውገስጢኖስ ሊቁ አውገስጢኖስ ከነዚህ ጋር መቆም ይሻላችኋል ወይስ ከነ ቀለሜ ከነ ቃሌ ከነ አማን ሻሎም ጋር መቆም ይሻላችኋል? ምርጫው የእናንተ ነው። እንግዲህ ምርጫው ከነ ጌርሳ ምናምን ጋር መቆም ይሻላችኋልና ቃሌ አሁን እዚህ ርዕስ ላይ በጣም ደግሞ በጣም ብዙ ጊዜ ስለሰገጠ ጸሎተ ፍትሐት ራሱ በቃ ልናደርግለት አስበን ነበር፣ ትተነዋል። ናቱ
አሁን ራሱ ብታደርግለት እኮ ለሱ ጸሎት ፍትሀት እኮ ነው የሚሆነው። መች ይወጣለት?
አይ
ኧረ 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 ተው፣ አያሳዝናችሁ?
ትቀልዳለህ እንዴ? አታርጉልኝ የሚል ነው የሚመስለው። እኔ ራሱ ነፍሱ እየሄደች ራሱ ኧረ ተውኝ በቃ ያለ ፍትሐት ነው መሄድ የምፈልገው የሚል እና ይሄ by the way ዮሐዴ የእግዚአብሔርን ቸርነት ያለማስተዋል እና ይሄ ecclesiology አለ አይደል የቤተክርስቲያንን ነገር ነገረ ቤተክርስቲያንን አለመረዳት ይመስለኛል። በጣም ብዙ ሰዎች እዚህ ነገር ላይ የሚሸወዱት ከዛ አንጻር ነውና ጳውሎስ እንግዲህ ገላትያ ምዕራፍ 1 ላይ ይናገራል። ዮሐዴ ገላትያ ላይ ብቻ ሳይሆን ይናገራል። የተቀበልኩትን ሁሉ ከማን ነው የተቀበልኩት ይላል? ከጌታ። የተቀበልኩትን ሁሉ ከጌታ ነው የተቀበልኩት ይላል። እና ጳውሎስም እዛ ጋር ሲያደርግ የነበረውን እ እ
እሱን አስበዋል። ጋዶ የተቀበልኩትን የተቀበልኩት እኔ ከሰው አልተቀበልኩትም ከጌታ ነው ያለ። አሁን ያልከው ሲጸልይ ያሳየን ራሱ ይሄ ስርዓት ራሱ ከጌታ የተቀበለው ነው።
Of course፣ ምን ጥያቄ አለው? ምንም ለጥያቄ የሚቀርብ እኮ ነገር አይደለም። እና ጳውሎስ እንግዲህ imagine ድንገት መልእክቱ ላይ ነው ናቱ ይሄን ነገር ያስቀመጠው እንጂ ለስንት ሰዎች ይህን ጸሎት አድርጎ እንደሆነ imagine መገመት አይከብድም። By the way ለምን ያህል ሰዎች ይህን ጸሎት እንደሚያደርግ። እና ይህ በጣም benefit ኡን ስለማያውቁት ነው። አንዳንዴ ሰዎች እንደው የሆነ ነፍሳቸው ከሞቱ በኋላ ቢያዩት ብለህ ትመኛለህ። አንዳንዴ benefit ኡ ምን ያህል እንደሆነ እግዚአብሔር ያደርስባቸውና ብቻ ይሄ ግን
ባለጸጋው ለምን አይማሩም? እኔ እሱ እኮ ነው ያ ሉቃስ ወንጌል ያለው መጀመሪያ እንደመሰለው ቀላል ነገር ነበር መሰለው እና እዛ ሲሄድ ከባድ እንደሆነ ሲያይ ስለ ቤተሰቦቹ ራሱ እንዴት እንደጸለይ ታስታውሳለህ? እና ቃሌ እዛ ስትሄድ ነው የምታስታውሰው ጥቅሙን።
ምላስ ደርቆ።
አረ ጌታ ምን እንደሚለው ግን ታውቃለህ?
ሰው የለም እዛ። አሁን ሰው
አንትሽ ናቱ ያኔ ሐምሌ 7 የስላሴ ዓመታዊ ክብረ በዓል ቀን ያኔ እንዲህ ልጆቼ ልኬብህ ነበር አልሰማሃቸውም። ምን ያደርጋል?
ነቢያትና ሙሴ ያሉላቸው እንደተባለው ተልኮልህ ነበር።
አንተ እዛ ሄዶ እንዲህ ነው የሚመልስለት። እነ ጌርሳምን ነው።
እኔ ጌርሳምን ነው የሰማሁት።
አይ እናንተ አዝጎች፣ እኔም እንቅልፌ ይጠፋል። ልተኛልና እዚህ እገባለሁ፣ እንቅልፌ ይጠፋል። በቃ ተቸገርን እኮ by the way። እና እንደዛ እናደርጋለን ወይ ቪዲዮን ሰራና ጸሎተ ፍትሐት በመጽሐፍ ቅዱስና በአባቶች ትምህርት የለም ብሎ የሚያስብ ሰው መጥቶ መሞገት ይችላል ብለን ክፍት እናደርገውና እንትንም by the way ቅዱሳት ስዕላትን iconography እሱንም ደግሞ አስፈላጊ ከሆነ ትዝ አይልሽም ያኔ ዳኒ እውነት ለሁሉን እንዴ ሌሊት ላይ እኮ ፏፈሽ አድርገን በጣም የሚገራርሙ ሀሳቦችን አንስተን እኮ ነው እንትን ያሉ ስንት ማስረጃ አቅርበን ስንት አንተሽ ትዝ ይላል።
አዎ፣ የእንጨት እንትን ቅዱስም አለ ያለው ቃል።
እንዴ ምን ያልተባለ ነገር አለ? እንደው ቲክቶክ እኮ ሰው እኮ አንድ የሚያወራውን ነገር እየረሳ ነው እየተቸገርን ያለ ነውና ለዛ ነው ብቻ። እስቲ ይመቻችሁ። ለማንኛውም በቃ እናቱ ምንድነው ቀጣይ ፕላን?
በቃ ምን አለ መጨረስ ነው። እና ከታች ያላችሁ ያው እንደገባችሁ ምናምን ተስፋ አለን እንደተረዳችሁ። እስቲ ነገ ምናምን እንትን እንላለን ወይ እንሄድበታለን። ጋዶ።
By the way አስፈላጊም ከሆነ እናቱ ባለፈው አሁን ቅድስት ስላሴ ላይ እንዳደረግነው አለ አይደለ? የሆነች ጽሁፍ አስቀምጬላችሁ አልነበረ? የሆነ ሶስት page ነገር እንግሊዝኛ አማርኛ ሶስት page እና አራት page አራት ገጽ ነገር አለ አይደል? እናቱ ውጥር ምጥን ያለ ነገር ኦሪዮ ሀዴ እንደዛ ማድረግም እንችላለን። By the way የሁለተኛ ጢሞቴዎስ ራሱን ሀሳቡን አንስተን ከዛ የቤተክርስቲያኑን አንደምታ ከዛ ባለፈ ደግሞ የፕሮቴስታንት scholar ኦችንም ጽሁፍ ከዛ የአባቶችን ደግሞ በዛ መልኩ አድርገን የሆነች ነገርም እንትን ማለት እንችላለን። ሰው ይሄ ነገር በተነሳ ቁጥር ሁሉ ያው የሚይዙ ክርስቲያኖች እንዳሉ ሁሉ ደግሞ በዛው ልክ ያው አንዳንዴ ነገሩንም ቶሎ እንትን የማይሉ ክርስቲያኖች ሊኖሩ ስለሚችሉ እንደዛም ማድረግ ይቻላል። I think so.
እስኪ የነገ ሰው ይበለንና።
አሜን አሜን። እሺ፣ ሰላም ደሩ። በቃ ዮሐዴ፣ ቶኒ፣ አንተሽ ሁላችሁም ሰላም ደሩልኝ።
ዮሐዴ፣ ጋዶ።